ጤና ይስጥልን ክቡራን ተመልካቾች፣ እንደምን አላችሁ? በያላችሁበት ከኤንቢሲ ኢትዮጵያ ጋር ቆይታችሁ ይቀጥል። የዕለተ ሐሙስ የኤንቢሲ ስፖርት ዳሰሳ ፕሮግራማችን ተጀምሯል። ዛሬ የእንግዳ ፕሮግራምን ለተመልካች አድማጭ የምናደርስ ይሆናል። በኢትዮጵያ ሴቶች ብሔራዊ ቡድን እናውቀዋለን። አሁን በሌላ ኃላፊነት በዩጋንዳ ካምፓላ ኩዊንስ ይታወቃል። አሰልጣኝ ፍሬው ኃይለ ገብርኤል የዛሬ የጣቢያችን እንግዳ ነው። የክለቡን እረፍት ተከትሎ ወደ አዲስ አበባ ኢትዮጵያ ሲመጣ ቀዳሚው የጣቢያችን እንግዳ በመሆን አክብሮቱን አሳይቶናል። በተመልካች በአድማጭ ስም ቀድሞ ከየትኛው ሚዲያ ኤንቢሲ ኢትዮጵያን ስለመረጠ እያመሰገንኩ ወደ ጥያቄዎቹ ገባለሁ። ከዛ ፊት ግን በድጋሜ አሰልጣኝ ፍሬው ኃይለ ገብርኤል ጥሪያችንን አክብረህ ስለመጣ በተመልካች በአድማጭ ስም ምስጋና ላቅ ያለ ነው።
እኔም አመሰግናለሁ።
እንግዲህ አሰልጣኝ ፍሬው ኃይለ ገብርኤል ብዙዎቹ በኢትዮጵያ ሴቶች ብሔራዊ ቡድን ላይ ያውቀዋል። ከጥቂት ወራቶች በፊት ደግሞ በዩጋንዳ ካምፓላ ኩዊንስ አስደናቂ የውጤት ጉዞ ላይ እንደምትገኝ ይታወቃል። የመጀመሪያው ዙር ተጠናቋል። ልክ አንተ ወደ ዩጋንዳ ስታቀና ካምፓላ ኩዊንስ ስምንተኛ ደረጃ ላይ ነበር። ግን ከአንተ ኃላፊነት መሾም በኋላ የዩጋንዳው ካምፓላ ኩዊንስ የመጀመሪያውን ዙር በአንደኝነት አጠናቋል። ጨዋታዎቹንም በሚገባ አሸንፏል። ህይወት በዩጋንዳ ምን ይመስላል? ከኢትዮጵያ አኳያ ምን አይነት challenge ኦች አስተናገድክ በሚለው እንጀምር።
እሺ፣ እንግዲህ አመሰግናለሁ ይህን እድል ሰጠኸኝ ስለምሰራው ስራና ወይም አሁን ስላለሁበት ሁኔታ እንድናገር፣ ሙያዊ ነገሮችን እንድናገር ስለጋበዝከኝ ከልብ አመሰግናለሁ። እንግዲህ በኡጋንዳ ህይወት ከባድ ነው ቀላል ነው ለማለት ብዙም አሁን ላይ አልደፍርም። ለምን ገና የመጀመሪያ ነው። በእርግጥ ስትሄድ culture አለ፣ aptitude አለ። እዚህ ከለመድከው ነባራዊ ሁኔታ አኳያ በምቹ ነገሮች ይገኛሉ ተብሎ አይታሰብም። ግን እኔ እዛ ጋ አሁን ሙያዬን ለማሳደግ ነው የወጣሁት። ከሙያ angle ነው ነገሮችን የማየውና challenge ምንድን ነው የሚለውንም ነገር አሁን ላይ እንዲህ ነው እንዲህ ነው ብዬ challenge ገጥሞኝ እንደዚህ ነው የሚለው ነገር ላይ ገና ወጣት ነኝ፣ ብዙ መስራት ይጠበቅብኛል። Challenge ኦች ግን እንደ እውነቱ ይቀመጥ ከተባለ ግን challenge ኦች ብዙ አሉት። እውነት ለመናገር በአመጋገብ ስርዓት፣ በ weather condition፣ ማህበረሰቡ ምን ይፈልጋል፣ ይሄን ነገር እስክታጠና እስክትላመድ ድረስ ችግሮች ይኖራሉ። እነኛን ችግሮች ግን survive አድርጎ ቶሎ መገኘት ደግሞ የኔ ነው የሚሆነው፣ እኔ እንደኔ ማለት ነው። እና anyways ብዙ ችግሮች አሉ ብዬም መናገር አልደፍርም። ግን እነኛን ችግሮች ግን ምን አይነት solution መስጠት አለብኝ ወደሚለው ላይ ነው እየገቡ ያለሁት። እና challenge ኦች አሉት። እነኛን challenge ኦች ግን መወጣት እንዳለብኝ አምኜ እነሱን challenge ኦች ደግሞ ተወጥቻቸዋለሁ ብዬ አምናለሁ። አሁን በሄድኩባቸው 3 ወር ውስጥ ተወጥቻቸዋለሁ ብዬ አምናለሁ።
የመጀመሪያው ዙርን በካምፓላ ኩዊንስ በአንደኝነት አጠናቀሃል። ልክ የዛሬ ሳምንት እዚህ ፕሮግራም ላይ በተለይ የአዲሱ የፈረንጆቹ ዓመት ተጠናቆ ወደ 2025 እየገባን ነበር ብለን ፕሮግራም ሰርተን ነበርና በፕሮግራማችን ላይ ስለ ኢትዮጵያ ብሔራዊ ቡድን አንስተናል። በፊፋ calendar ይመራል ተብሎ የሚጠበቀው የኢትዮጵያ ወንዶች ብሔራዊ ቡድን፣ ሴቶች ብሔራዊ ቡድን ላይ ስናነሳ መልካም የሚባል ዓመትን አሳልፈዋል ማለት አይቻልም። ሽንፈቶችን አስተናግደዋል። በሁሉም ውድድሮች በማጣሪያዎች ወድቋል። ምናልባት የዓለም ዋንጫ ማጣሪያ ብቻ ይቀራል እና ሌላ ኢትዮጵያውያን ደግሞ የኢትዮጵያን ስም የሚያነሳ አሰልጣኝ ደግሞ በዩጋንዳ ጥሩ ነገር እያደረገ ይገኛል እና የዩጋንዳ ፕሬዚዳንት፣ ሌሎች አመራሮች በተለይ በአዲሱ ዓመት መባቻ ላይ ብዙ ነገር አድርገዋል። በአንተ ያላቸው እምነትም ከፍ እንዳለ ታውቋል እና እንደውም እኔ በሰማኋቸው መረጃዎች ቀጣዩ የዩጋንዳ ሴቶች ብሔራዊ ቡድን አሰልጣኝ መሆንም እድሎች አሉ የሚል ነገር አለና እነዚህ ጉዳዮች በአሰልጣኝ ፍሬው ኃይለ ገብርኤል ምን ምላሽ አላቸው?
እሺ፣ እንግዲህ ለማስቀመጥ ያህል የውጤታማነቱን ድርሻ የማመልከው እግዚአብሔር፣ ቅድስት አርሴማ ድርሻውን ትውሰድ። እንግዲህ እዛ ጋር ሄጄ ነገሮች እንዲሳኩ እግር ኳስ በለፋው ቁጥር ንጹህነትን ይጠይቃል ብዬ አምናለሁና ደክሜያለሁ፣ ለፍቻለሁ። እዛ ጋር ከሄድኩኝ በኋላ አዲስ ነባራዊ ሁኔታዎችን ለመቀየር ነው። ከልጆቹ ጋር ብዙ መግባባቶች አይኖሩም። የኔ ያጨዋወት መንገዶች አሉ። ያን ያጨዋወት መንገድ እነሱን adapt ለማድረግ ከነበሩበት አስወጥተህ ወደ እኔ system ውስጥ ለማምጣት ብዙ challenge ኦች ነበሩት። የማደንቃቸውና ልጆቹን የማመሰግናቸው መንገድ ደግሞ ለ tactical awareness ያላቸው ግንዛቤ በጣም ከፍተኛ ነው። ልዩነቱ በእኔ scouting የተመረጡ ልጆች አይደሉም።
ግን ያን scouting ያልተመረጡ ልጆችን ደግሞ manage አድርጎ ይዞ መሄድ የኔ ኃላፊነት ነው። እዛ ጋር ስገባበት ገብቷል ወይ አለመግባት ነው። ከገባ ደግሞ ኃላፊነቱን ወስደህ manage ማድረግ ነው። ስለዚህ senior ተጫዋቾች የሚባሉትን በ under 20 ከዚህ ቀደም አውቃቸው ነበሩና ከነሱ ጋር ከአራት ልጆች ጋር meeting ነበረኝ። ያንን ነገሮች ተነጋገርን። ጥሩ ነገሮችን እነሱ አስቀመጡልኝ። ምን አይነት ነባራዊ ሁኔታ ነበረ፣ ምን አይነት የአጨዋወት መንገድ ይከተሉ ነበር የሚለውን ነገር የተቀመጠ ዶሴዎች፣ አንዳንድ ነገሮችን በ document የሚሆን ከሰዎችም ወይ ደግሞ ከተጫዋቾቹ የነበሩትን ተሞክሮች ወሰድኩኝና እኔ የምፈልገውን የአጨዋወት philosophy ና በኡጋንዳ ውስጥ ምን አይነት የአጨዋወት መንገዶች አሉ የሚለውትን ነገር ከዚህ ቀደም አውቅ ስለነበረ እነሱ ነው ወስጄ ከልጆቹ ጋር discuss አድርጌ ለልጆቹ መጀመሪያ በየ training ኡ 15 ቀን ነው 20 ቀን ሙሉ በየ training ከመጀመሪያ በፊት በ theory በ graph የ training ከመጀመሪያ በፊት ለልጆቹ አስተምር ነበረ። የዛሬው training plan ኡ ይሄ ነው፣ የቀጣይ game ኦች plan ኣችን ደግሞ ይሄ ነው እያልኩ አስተምር ነበረና ይሄ ግን እኔ የጀመርኩት አይደለም። ብዙ የሰለጠኑ ሀገሮች አሁን ሰሜን አፍሪካን፣ ምዕራብ አፍሪካን የምትላቸው በአፍሪካንም በአውሮፓንም ይሄ ነገሮች አሉ። ከ training በፊት ሜዳ ላይ ቦርድ አውጥቶ የማስተማር፣ ታክቲክ ከሆነ ታክቲክ ነው፣ በጽሁፍ የማስቀመጥ፣ የተደገፉ tactically ነገሮችን በ document አስቀምጠ ዛሬ የምንሰራው ነገር ይሄ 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 ነው ብሎ ተጫዋቾችን awareness ሰጥቶ መግባት የተለመደ ነው። Modern football የሚፈልገውም ነገር ነው። ያ ነገርን በማድረግ ጥሩ ውጤት እንዲመጣ ረድቶኛል ብዬ አምናለሁ።
ተመልካቾች፣ የዕለተ ሐሙስ የጥር ወር የመጀመሪያ የኤንቢሲ ስፖርት ዳሰሳ ፕሮግራማችን እንግዳ ሰዓት ላይ ይገኛል። አሰልጣኝ ፍሬው ኃይለ ገብርኤል በተለይም በዋናነት በኢትዮጵያ ሴቶች ብሔራዊ ቡድን ብዙዎቻችሁ ታውቁታላችሁ። በሌላ የእንጀራ መስክ ደግሞ ወደ ዩጋንዳ አቅንቶ የሴቶች የፕሪሚየር ሊግ የመጀመሪያ ዙር መሪ ነው በካምፓላ ኩዊንስ። የመጀመሪያ ጣቢያው ኤንቢሲ ኢትዮጵያን ቀዳሚ አድርጎ ባለው እረፍት መሰረት ሀሳቦችን የተለያዩ ጉዳዮችን ከኛ ጋር እያነሳ ይገኛል። ቆይታችን ይቀጥላል። አብሮነታችሁ በያላችሁበት እንዲቀጥል እንጋብዛለን። ምናልባት coach፣ የቀድሞ ባልደረባዬ ልበል ሰይድ ኪያርን ምክትል የማድረግ እቅድ ነበረ? እውነት ውሸት?
በዚህ አጋጣሚ በሀገራችን ውስጥ ብዙ ማውቃቸው የስፖርት ጋዜጠኞች አሉ። ያው እኔ ፊት ለፊት ነው የምናገረው። ሰይድ ኪያር ሁለት profession ይዞ መሄድ ሰው ወይ ሶስት profession ወይ አራት profession ሌላ ሀገር ላይ የተለመደ ነው። ያ profession ኑን ግን አደንቅለታል። የ coaching ሀሳብ ይዞ ነው የመጣው። ሀሳቡ አንተ ሀሳብ ይዘህ ስትመጣ ኪሳራውም ትርፉም የሚሆነው ለአንተ ነው። አቋሙን አደንቅለታለሁ። ከዚህ ቀደም እኔ ደደቢት ቤት እያለሁ መጀመሪያ ልነሳልህና እኔ ከደደቢት በለቀኩበት ሰዓት ብዙ ጊዜ የኛ ሀገር journalist ኦች የተቋምን ነገር ከፍ አድርጎ የመናገር፣ በአሰልጣኝና በተቋሞች መካከል አለመግባባቶች ይኖራሉ። እንደ ሰውኛ ተቋም ማለት እኮ ሰው ነው የሚመራው፣ እዛ ጋር የሁለት ሰዎች አለመግባባት ነው የሚሆነው እና ብዙዎቹ ጋዜጠኞች እኔ ከደደቢት በሳንቲም ተከራክሬ እንደወጣው አድርገው የሰሩ ነበሩ። Case ኡ ግን ያልነበረም። አሁን እሱን ለማንሳት አይደለም። ሰይድን appreciate ከማድረገው ነገር አኳያ የአቋም ሰው ነው ወይም ደግሞ ለሙያው ምን ይፈልጋል የሚለውን ነገር ያውቃል ብዬ የወሰንኩበት ከተቋሙ እኔ ጋም ደውሎ ነው ያጣራው።
Balance አድርጓል።
Balance አድርጎ እኔን ጠይቆኝ እኔ የሰጠሁትን መግለጫ በራሱ ተርጉሞት አይደለም፣ የኔን ኦዲዮ ለቆ በመናገሩ በሰዓቱ ከነበረው ነባራዊ አኳያ በቃ አድንቄዋለሁ። እኔ የኔ ነው ይሄ የኔ ነው የሚሆነው፣ አድንቄዋለሁ እና አቋሙን በጣም ነው ማደንቅለት በዚህ በ profession ኑ በ journalist ኡ ማለት ነው። በ coaching ደግሞ ትሰማለህ ወይ ደግሞ ሀሳቡን ሲሰነዝር ትሰማለህ።
የ B license ባለቤት ነው።
አውቃለሁ። እሱን ግን ምንድነው በአቋም ደረጃ የራሱ የሆነ philosophy ን ይዞ መጥቶ ይሄን ነገር እኔ ትርፋማ ሆንበታለሁ ብሎ በመጀመሩ እኔ በጣም አደንቋለሁ። ለምሳሌ ማርሴሎ ቤልሳ አርጀንቲናዊ ሰውዬ የራሱ የሆነ ነገር አለው። ምሳሌ ነው የምነግርህ። የፈርጉሰን የራሱ ነገር ይኖረዋል፣ ቬንገር የራሱ ነገር ይኖረዋል። እነኛ ሰዎች ትርፋማ የሆኑበትም ኪሳራውን የደረሰባቸው እኮ ነገር ሊኖር ይችላል። ግን አቋማቸውን በሜዳቸው ውስጥ ወይ ደግሞ እነሱን የሚገልጽ ቡድን ሲሰሩ ደግሞ ታያለህ። አሁን የ position ጉዳይ ነው ወይም ደግሞ በእኛ ሀገር level ነገሮች ከፍ ብለው ስለማይወጡ እንጂ ሌላው ሀገር ላይ ሀሳብ ይዞ የመጣ ሰው ይደነቃል፣ ይከበራልም። ከማውቀው ነው የምናገረውና ሀሳቡን የአቋም ሰው ሆኖ አይቼዋለሁ። በሙያው በ journalist ም በ philosophy በ football coaching ደግሞ አካዳሚ ሲያሰራ አይቼዋለሁ። በቅርበት የምትወያያቸው ነገሮች ይኖራሉ። አንድ ቀንም ተገናኝ፣ ሁለት ቀንም ተገናኝ፣ ሶስት ቀንም ተገናኝ፣ የሰው ልጅ ለማወቅ፣ ሀሳቡን ለማወቅ ወይ ስለ እግር ኳስ አውርተህ አመት 2 አመት አይጠበቅብህም። በአንድ ቀን ሀሳቡን ከነገረ፣ የዛ ሀሳብ ባለቤት መሆኑን እውነቱን ከነገረ፣ ያን እውነት የሚያስቀጥል ከሆነ፣ ዛሬ ካወቀው ቀጣይ አመትም ያን ነገር የምታይ ከሆነ ደግሞ ትናገራለህና ያንን ነገር አይቼበታለሁ። ሀሳብ አለው። ሀሳብ ያለውን ሰው ደግሞ ይህን እድሎችን ሳገኝ እኔ ለማንም ኢትዮጵያዊ ክፍት ነው በሬ። ከዚህ ቀደም በኢትዮጵያ ብሔራዊ ቡድንም ስሰራ ካየህ የእኔ የ goalkeeper coach ኦች አገሪቱን ያገለገሉ አሰልጣኞችን ነው የምጠራው። ካየህ እንደ ሂደት ለምን ይህን ማደርገው እኮ እኔንና ሀገራቸውን እንዲረዱ ነው። ገባ? ዋና coach እኮ መረዳት አለበት። በ assistance ም ይሁን በ goalkeeper ም coach ይሁን። ጸጋ ዛብን ጠርቻለሁ። ቅጣው ሙሉን ቅጣውን ጠርቻለሁ። እነኚህ በሀገሪቷ ትልቅ በረኞች ናቸው። ሳዳት ጀማልን ጠርቻለሁ። እድሎችን ነው የምሰጣቸው። ያን የማደርገው ግን ይሄ ለመወደድ ምናምን አይደለም። እዛ ውስጥ መግባት አልፈልግም። Credit እንዲያዝልኝም አይደለም። ትላንት ያስቀመጡትን በጨዋታ ዘመናቸው ለእግር ኳሱ credit አስቀምጠዋል አይደል? አሁን ደግሞ መጥተው ለዚህኛው ትውልድ credit እንዲያስቀምጡ ነው። እኔንም support እንዲያደርጉኝ እንዲረዱኝ ነው። እኔን ረዱ ማለት ሀገራቸውን ረዱ ነው። ሀገራቸውን ረዱ ማለት እኔን ረዱ ማለት ነው። ሀሳቡ ይሄ ነው መሆን ያለበትና ሰይድ ኪያርን በዚህ አጋጣሚ የሆነ እድል አግኝቼ የፍላጎቱ ካለው እኔ ጠይቄዋለሁ። ምንም ማለት አይደለም። በቃ ሙያው አለው። ነገ ግን ምንድነው የሚሆነው? ሁለት ነገሮችን ይዘህ አንዱ ጋር ትወስናለህ። ደግሞ እኮ እየሰራ ሁኔታዎች ያስገድዱሃል። ያ ሁኔታዎች አስገድዶት ምርጫው የሚሆነው የማን ነው? እድሉን ለአንተ መስጠት ነው ወይ ለሱ መስጠት ነው የሚሆነው? ስለዚህ በሀሳብ ደረጃ ማደንቅለት ነገር ስላለ፣ በአቋም ደረጃ ማደንቅለት ነገር ስላለ፣ እንደዚህ አይነት ነገሮች ላይ ሀሳብ ካለው ሰው ጋር የእሱን ሀሳብ የኔ ሀሳቦች አሉ አይደለም? ሀሳብ ከሰዎች 100ን ባትወስድ የዛን ሰውዬ 20% 30% መውሰድ እኮ ትልቅ ነገር ነው። ገብቶሃል? ያን ነገሮችን የሚጠቅምህ ነገር ሰው ጋር የሆነ ጥሩ ነገር ጎኖች ካሉት አንተ ላይ ብትጨምር ምንድን ነው ጉዳቱ? እና ከዛ angle ነው የምነግርህና ሰይድን በዚህ በአቋሙ በስራውም አይቼዋለሁ ከዚህ ቀደም፣ በ football ም ደግሞ በማሰልጠኑ ላይ ያየሁት ነገር ምንድን ነው? ታዳጊዎች ላይ እየለፋ ነው። ዝም ብሎ አይደለም ና የምትለው፣ ታዳጊዎች ላይ እየሰራ ነው አይደለም፣ እየሰራ ነው ያለው። ስላልተወራ እንጂ ከእሱ አካዳሚ እኮ ሶስት ልጅ አራት ልጅ ለሀገር እግር ኳስ እኮ በረከት ሆነዋል ለቲሞች። እንደው መጠላለፉ ቢቀርና ሰውን የሰራውን recognition መስጠትም ጥሩ ነው ብዬ አምናለሁና ከዛ angle ነው።
በጣም ጥሩ። በነገራችን ላይ ሰይድም በስፖርት ዞን መኳንንትም በሀገር ውስጥ ስፖርት ላይ የሚሰሯቸው ስራዎች በጣም ለሌሎች ጋዜጠኞችም አርአያ የሚሆኑ ናቸውና በዚህ አጋጣሚ የቀድሞ ባልደረቦቼንም እኔም ከፍ ማድረግ እወዳለሁ። ሌሎች ጥያቄዎችን ላስከትልልን።
By the way ሁለቱንም ማደንቃቸው ምንድን ነው፣ ለሀገር ውስጥ ያላቸው የስፖርት ግንዛቤ በጣም ደስ ይሉኛል። ገብቶሃል አይደለ?
እውነት ነው።
በቃ የሆነ ነገራቸውን ቀጥ አድርገው ነው የሚሄዱትና ባለሙያዎችን እኩል አድርጎ የማየት፣ አንተ ጋር ክፍተት ካለ ወይ ደግሞ ሙሉ ነገር ካለ ወይ የሆነ ሰው እንትን ሲል መድረኮችን በመስጠት፣ ፊት ለፊት በማውራት፣ ፊት ለፊት በማነጋገር በዚህ አደንቃቸዋለሁ ሁለቱንም።
በጣም ጥሩ። የብዙዎች ጥያቄ ነው፣ የኔም ጥያቄ ነው። ካምፓላ ኩዊንስ ሄደክ first round ላይ መሪ ሆነሃል። Team ኡ ከነበረበት ስምንተኛ ደረጃ በአንድ ጊዜ አንደኛ ደረጃ አድርገዋል። ጎሎችን አስቆጥረህ መሪውን team አሸንፈህ ቁንጮ ላይ ተቀምጠሃል እና ግን እያገለገልክ ያለው ከኢትዮጵያ ውጭ ያለ ክለብ ነው፣ የዩጋንዳ ክለብ ነው። እና የብዙዎች ጥያቄ የኔም ጭምር የብዙ ጋዜጠኞችም ጥያቄ ለምን ከኢትዮጵያ ብሔራዊ ቡድን ተገፋ የሚል ጥያቄ ይመጣልና እስኪ ከአንተ አንደበት እንስማው። ምክንያቱም በኢትዮጵያ ብሔራዊ ቡድን የነበረ ቆይታ በጣም ጥሩ ነበረ። እንደውም ይሄን መልስልኝና እስኪ እዚሁ ጥያቄ ላይ ማስከትለው ነገር አለ።
እንግዲህ ይሄ ተገፋ የሚለውን አማርኛ አሁን በ negative እና በ positive መልኩ ላየው እችላለሁ።
Okay።
ገባ? መገፋት የራሱ መልካም መንገድ አለው ብዬ አምናለሁ። እንደ ሰውኛ ደግሞ negative ነገሩ ምንድን ነው ብለህ ስታስብ እኔ ራሴን evaluate የማደርገው ውጤታማ ነኝ ወይ አይደለሁም ወይ፣ በምን ወጣው፣ እንዴት ልወጣ ቻልኩ ምናምን የሚለው ነገሮች እንደ ሰውኛ ልጠይቅ ትችላለህ። አሁን ላይ ግን ለዛ ጉዳይ recognition ሰጥቼ መናገር የማልፈልጋቸው ብዙ ነገሮች አሉ። ይሄ ነገር ሁል ቀን በባህሬ ባለፈ ነገር ላይ እከሌ እንዲያረገኝ እከሌ እንዲያረገኝ ይሄ የኔ የመጣሁበት አይደለም። አስተዳደጌም ትንሽ ከበድ ይላል። ማለት እንዲህ ራሴን እንትን ለማለት አይደለም። ሁሉም የራሱ አስተዳደግ አለው።
እኔ ቤት ውስጥ በጣም ስርዓት ባላት እናት ነው ያደግኩት፣ እጅግ በጣም ማለት ነው። እና ይሆናልና አይሆንም እያለች ነው ያሳደገችኝ። ስለዚህ የሆነ ነገር እዛ ጋር አልፏል፣ አይሆንም አይሆንም ነው በቃ። የሆነ ሰው block አድርጎታል አይደለ? ስለዛ ሰው አንድ ቀን እናገር ይሆናል። መጀመሪያም ግን አልናገርም ብያለሁ። ከተናገርኩ አንድ ቀን ነው የሚሆነው።
ያ ቀን ዛሬ አይሆንም።
እኔ ብዙም በቃ በዛ አላምንም ማለት እኔ የኔን ነው የምነግርህ።
ያው ምን መሰለህ coach፣ የአንድ ብሔራዊ ቡድን አሰልጣኝ ቆይታ መለኪያው ውጤት ነው። ምንም ጥያቄ የለውም። በየትኛውም ዓለም ላይ ያሉ የብሔራዊ ቡድኖች፣ የክለቦች፣ የአሰልጣኞች ሹምሽር የሚመጡት ከውጤትና ከ achievement ነው። ጥሩ ውጤት ካለ ትቀጥላለህ፣ ጥሩ ውጤት ከሌለ ደግሞ አትቀጥልም። እና እዚሁ ላይ እንድትመልስልኝ የምፈልገው ነገር 3 ወር ያለ ደሞዝ አገልግለሃል በኢትዮጵያ ብሔራዊ ቡድን። እኔ የኢትዮጵያ እግር ኳስ ፌዴሬሽን በሚያዘጋጃቸው ጋዜጣዊ መግለጫዎች ላይ አልቀርም፣ በሴቶችም በወንዶችም በጣም የተለየ ስራ ካላጋጠመኝ በስተቀር፣ እና ተገኝቼም ጠይቄም አውቃለሁ ከኮንትራት ጋር በተገናኘና በብዙ ኢትዮጵያዎች ዘንድ የአሰልጣኝ አብርሃም መብራቱ የብሔራዊ ቡድን ቆይታ extend አለመደረግ፣ የአሰልጣኝ ፍሬው ኃይለ ገብርኤል በብሔራዊ ቡድን ቆይታ ውሉ አለመራዘም እንቆቅልሽ ሆኗል የሚሉ ነገሮች አሉ። አሁን በሌላ ኃላፊነት ነህ፣ ግን የተወሰነ ፍንጭ ብትነግረን፣ 3 ወር ያለ ደሞዝ ሰርተሃል እና ብትከስም አሸናፊ ትሆናለህ የሚሉ ነገሮችን ሰምቻለሁ እና ለዚህ ምን ምላሽ አለ?
እንግዲህ የኢትዮጵያ የራሷ የሆነ መንግስት ያስቀመጠው ደንብ አለ በአሰሪና በሰራተኛ መሀል ላይ። የ3 ወር ደሞዝ አልተከፈለኝም፣ ሰርቻለሁ። እኔ ያደግኩት ያው የደብረ ዘይት ልጅ ነኝ፣ የቢሾፍቱ ልጅ ነኝ። ከብዙ የወታደር ቤተሰብ ውስጥ ጋር ነው አብሬ ያደግኩት። እንግዲህ ከድሮም አንዳንድ መጽሐፎችን አነባለሁ። ሰው እኮ ለሀገሩ በ60 ብር ሄዶ ግንባሩን ለጥይት ሰጥቶ ይዋጋል። ህይወቱንም ዛሬ ለመኖራችን የነሱ credit አለበት አይደል? አባቶቻችን ያቆዩት ነገር። እኔ ለሀገሬ 3 ወር በነፃ መስራት አይደለም፣ ከዚህ በኋላ 3 ዓመት በነፃ ሁላ ብሰራ ችግር የለውም። ያ ነገር የመጣው ግን ከአገር ችግር ነው ወይስ ከግለሰብ ችግር ነው የሚለውን ነገር ለኢትዮጵያ ሕዝብ መልሱን ሰጥቼዋለሁ። የኢትዮጵያ ሕዝብ መልሱን ሰጥቶኛል። አሁን መንገድ ላይ ሲያዩኝ ወይ አሜሪካ ሀገር ሲሄድ ወይ ጀርመን ሲሄድ even አሁን ኡጋንዳ ሲሄድ መልሱን አግኝቼዋለሁ። በጣም ነው ሕዝብ የሚያከብረኝ፣ በጣም ነው ሕዝብ የሚወደኝ። እኔም የኢትዮጵያን ሕዝብ አከብራለሁ፣ በጣም ወዳለሁ። ለሀገሬ የምችለውን ነገር ሰርቻለሁ ብዬ አምናለሁ። ክስ ውስጥ ልግባ ብል ጥቅም ፈላጊ ነው መሆኑ። ጥፋት ሁለት መንገድ አለው። አውቀ የምታጠፋውና አውቀ ማታጠፋው። አውቀ በማታጠፋው ነገር ላይ ብዙ ነገሮችን discuss አድርገህ ትግባባለህ። አንተ ግን አውቀ በምታጠፋው ነገር ላይ ግን በራስ ላይ ማገዶ መጨረስ ነው። መነጋገር ያስፈልጋል፣ ወይም ደግሞ ሌላ ውስጥ መሄድ ያስፈልጋል ብዬ አላምንም። ተግባባን። ስለዚህ ኃጢአቱንም መልካሙንም ሁሉም ነገር ለነኛ ሰዎች ትቼዋለሁ ነኝ። በቃ የራሴ ደግሞ መንገዶች አሉ። እኔ ባለሙያ ነኝ። ነገም ይቀጥላል የኔ ህይወት እንጂ በቃ ህዝቡ ለኔ ምላሽ ሰጥቶኛል።
ያ በነገራችን ላይ ተመልካቾችም ያው በዚህ ሰዓት ለመረጃ ሩቅ ናቸው ማለት አንችልም። አድማጭ ተመልካቹ ከጋዜጠኛው በላይ ቀድሞ መረጃን ያገኛል። ራሱ የሚነግር ነገር አለ። ልክ አሁን social media ዎች ላይ ጥያቄዎችን ስትጠይቅ፣ ዜናዎች ስትሰራ የኔም ሀሳብ ነበር የሚሉ የአድማጭ ተመልካቾችን ሀሳቦች ትቀበላለህ እና የኢትዮጵያ ሴቶች ብሔራዊ ቡድን ሞሮኮ በምታዘጋጀው የአፍሪካ ዋንጫ ላይ ዋናው ብሔራዊ ቡድን የማጣሪያ ጨዋታውን ያደርጋል እና አሁን አሰልጣኝ አልባ ነው። ምናልባት ጥሪዎች ቢመጡ ከኢትዮጵያ እግር ኳስ ፌዴሬሽን በዚህ ሰዓት ያሰልጥንልን ጥያቄ ይመጣ ተቀብለህ ትፈርማለህ?
አሁን የካምፓላ ኩዊንስ አሰልጣኝ ነኝ፣ ውል አለኝ። ለሙያዬ ደግሞ ታማኝ መሆን ይጠበቅብኛል። እኔ በዚህ አምናለሁ። ሙያዬን በጣም ነው የማከብረው። ያመነኝን ሰው ደግሞ እምነቴን ማሳየት እፈልጋለሁ። በቀጣይ ግን ለሀገራቸው ሰርተው እኔንም ደግሞ በሙያዬ ለሀገሬ እንድሰራ የሚያደርገኝ ትውልድ ከመጣ አብሬ ልሰራ ዝግጁ ነኝ። ሀገሬ ለማገልገል ዝግጁ ነኝ። አሁን ላይ ግን እኔ የካምፓላ ኩዊንስ አሰልጣኝ ነኝ። ውል አለኝ፣ ደንብ አለኝ። ስለዚህ በህግ አምናለሁ። በነገራችን ላይ በጣም በህግ አምናለሁ እና ለሙያዬም ለማገለግለውም ተቋም ደግሞ ታማኝ ሆኜ መሄድ አለብኝ። ለዚህ ማሳያ አንድ ምሳሌ የምነግርህ፣ ከዚህ ቀደም የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኜ ውል ኖሮኝ ከሁለት ሀገሮች ጥያቄ መጥተውልኝ ነበረ። ግን ውል አለኝ።
እንደውም አስታውሳለሁ። አንደኛው ከዩጋንዳ።
አዎ፣ እንደው ለመናገር ምናምን አይደለም፣ ብቻ መጥተው ነበረ። በቃ ውል አለኝ፣ አንደኛ ሀገሬ ነው፣ በቃ በጭራሽ ነው ያልኩት። ውሉን ጨርሼ ቅድም 3 ወር ውል ጨርሼ በነፃ ሳገለግል ከኡጋንዳም ከደቡብ ሱዳንም ከታንዛኒያም አንዳንድ ጥያቄዎች መጥተዋል። ከክለብም በብሔራዊ ቡድን ደረጃ መጥተውልኛል። ግን እንዴት አገርህ ማለት የሆነ ሰርግ ላይ በጣም ትልቅ ሰርግ አለባት ሀገርህ። ለዛ ሰርግ ደግሞ ደጋሹ አንተ ነህ አይደለም? ትተህ ትሄዳለህ። አሁን እኔ በሀገር አልደራደርም። እኔ ግን እንድሄድ ተፈልጎ ነበረ። የሚገርም ነገር እንድሄድ ተፈልጎ ነበረ በወቅቱ።
በወቅቱ።
ይሄ ምንድን አልገፋሁትም ሂድ በለው አይነት ነገር ማለት ነው። ብዙ ነገሮች አሉ። አሁን ማውራቱ አስፈላጊ ነው ብዬ ስለማላምን ነው። ያው ላጠፉት ሰዎች ሁል ቀን ልቦና ይስጣቸው ነው የምለው። በዚህ አምናለሁና የመጣሁበትም እምነት የሚይን ስለሚል ማለት ነውና ያን ነገር በጣም ጥሩ ክፍያ ነበር ያገኘሁት። 3 ወር ውል ጨርሻለሁ፣ አልፈረምኩም። መሄድ ይቻላል አይቻልም? ይቻላል። እንዴት ግን ሀገሬ ለዓለም ዋንጫ ከጫፍ አድርሼ ጥቅም ፈልጌ ጥዬ እሄዳለሁ? በጭራሽ አላደርገውም። አላረኩትም፣ ወደፊትም አላረገውም። ይሄ የኔ ነው። እንግዲህ ቅድም ብያለሁ፣ አገር መውደድ እኔ ከሀገሬ ከቢሾፍቱ በብዙ ወታደሮች ያደግኩኝ ልጅ ነኝ። በጣም ስርዓት ደንብ ይዘው ከሚኖሩ ማህበረሰብ ውስጥ የወጣው ልጅ ነኝ እና ለሀገር ምን መስዋዕትነት መከፈል እንዳለበት ደግሞ እዛም አስተምረውኛል፣ ህይወትም አስተምሮኛል። እቤቴ ውስጥም አስተምራኛለች እናቴ። በቃ እኔ ሀገር እየተወደደ ባንዲራ እየወደድኩ እንዳድግ ነው የተደረግኩትና ለጥቅም ላይ ምናምን ቢሆን ኖሮ በቃ ሄጄ ብሔራዊ ቡድን 3 ዓመት 2 ዓመት ኮንትራት ያቀርቡልኝ ነበሩ። ምንም ዋጋ የለውም። ሀገሬን ግን ሁሉም ነገር አይቼ እኔ ፈልጌ ሳይሆን እነሱ ውጣ ብለውኝ በመውጣቴ እጅግ በጣም ደስተኛ ነኝ። በጣም ከሚያረካኝ ነገር አንዱ ይሄ ነው። ይሄ ነው።
ተመልካቾች እንቀጥላለን። የዕለተ ሐሙስ የጥር 1 የ2017 ዓ.ም የኤንቢሲ ስፖርት ዳሰሳ ፕሮግራም የእንግዳ ሰዓት ላይ ይገኛል። አሰልጣኝ ፍሬው ኃይለ ገብርኤል በካምፓላ ኩዊንስ የሴቶች ፕሪሚየር ሊግ የመጀመሪያው ዙር መሪ ላይ ይገኛል። በኢትዮጵያ ሴቶች ፕሪሚየር ሊግ ላይም አይረሴ የውጤት ከፍታን አስመልክቶናል። በሌላ ኃላፊነት የዩጋንዳ ይገኛል። እረፍቱን ተከትሎ ያገኘውን ጥቂት ቀን ለመጠቀም ኢትዮጵያ ሲመጣ ቀዳሚ ምርጫ ያደረገው ጣቢያ ኤንቢሲ ኢትዮጵያ ነው። በድጋሚ እናመሰግናለን አሰልጣኝ ፍሬው ኃይለ ገብርኤል። Coach፣ አንድ ጥያቄ አለኝ። ማለት ብዙ ጊዜ በአእምሮ ይመላለሳል፣ አሁን ላይ ያለ ነገር ነውና ስላልተመለሰልኝ ነው። በእርግጥ በ modern እግር ኳስ ላይ የጥራታቸውን የጠበቁ የ artificial ሳር ግጥሚያዎችን እንመለከታል በመላው ዓለም ላይ፣ የድብልቅ natural ኡንም ድጋሜም ደግሞ የ artificial ኡን ማቀላቅለው ጨዋታዎች ሲደረጉ እመለከታለሁ። ግን በቅርብ ጊዜ የተመለከትኳቸው ጥናቶች አሉ። በተለይ በዩኬ ዩናይትድ ኪንግደም ላይ በቅርቡ በተደረገው የዓለም ዋንጫ ላይ በርካታ እንግሊዛውያን artificial ሳር ላይ በመጫወታቸው ምክንያት የእንግሊዝ ብሔራዊ ቡድን ሴቶች ብሔራዊ ቡድንን መወከል አልቻሉም። ያም የሆነበት ምክንያት ምንድን ነው ይላል ጥናቱ። Anterior cruciate ligament ወይም ደግሞ የጉልበት ጅማት መበጠስ ጉዳት ለሴት እግር ኳስ ተጫዋቾች ጸር ነው። Naturally ም ከወንዶች ይልቅ ሴቶች በዚህ ጉዳት የመጠቃት እድላቸው ከፍተኛ ነው ይላል እና ይሄ በዋናነት የመጣው ምንድን ነው ይላል፣ በ artificial ሳር ላይ መጫወታቸው። እንግዲህ ዩናይትድ ኪንግደም ነው ያልኩት ክቡራን ተመልካቾችም coach ም። ኢትዮጵያ ውስጥ ደግሞ የምንመለከተው ሜዳ አለ። የሐዋሳ የሰው ሰራሽ ስቴዲየም አለ። አበበ ቢቂላ ሰው ሰራሽ ስቴዲየም አለ። 7 ሰዓት ላይ፣ 9 ሰዓት ላይ የሚደረጉ ጨዋታዎችን እንመለከታለሁ። እኔ ዜናውን ሳነብ ራሱ፣ የቀን ዜና ሳነብ ራሱ feel አደርገዋለሁ። ማለት በጣም ሴት ሆነ በዛ ሰዓት artificial ሳር ላይ መጫወት ያተነፋፈስ ስርዓት መዛባቱ ከፍተኛ ነውና ይሄ አንተ በኢትዮጵያ ብሔራዊ ቡድን በነበርክበት ጊዜ ያመጣብህ ችግር እክል አልነበረም? አሁንስ የዩጋንዳ ተሞክሮክ ምን አይነት የመጫወቻ ሜዳዎች ላይ ነው የሚዘወተሩት? ጥናቶች እንደሚያሳዩት ከኛ እንግዲህ ዩናይትድ ኪንግደም ማለት ከኛ በጣም የሚሻል በጣም developed የሆነ አገር ነው። በ quality ም በሜዳም ከኛ ከአበበ ቢቂላ ስቴዲየም ጋር የአንድ የዩናይትድ ኪንግደም ስቴዲየም አናነጻጽረውም እና ተጫዋቾች ለጉልበት ጅማት ጉዳት መበጠስ ሲዳረጉ እንመለከታለን እና ይህንን ጥያቄ ለበርካታ ሴት አሰልጣኞችም ጠይቄያለሁ እና የእኛም ጥያቄ ነው ይላሉ እና የአሰልጣኝ ፍሬው ኃይለ ገብርኤል መልስ ምንድን ነው?
እሺ፣ እንግዲህ እግር ኳስ ዘርፈ ብዙ እውቀት ያላቸው ሰዎች ቢመሩት የተሻለ ነው ብዬ አምናለሁ። አንዱ ደግሞ ሜዳ ማስተካከል ነው። ሜዳ ለማስተካከል ደግሞ የሀገሪቱ እግር ኳስ በምን አይነት system ላይ ነች የሚለው ነገር ነው መጀመሪያ መታየት ያለበት። አንዱ ሜዳ ማስተካከል ማለት ለእግር ኳስ system መፍጠር ማለት ነው። System ማለት የ formation ምናምን ያጨዋወት ምናምን አይደለም። ምቹ የሆኑ ሜዳዎችን መፍጠር ነው የሚሆነው ብዬ ማምነው።
እዛ ነገር ላይ ግን እንደ ሀገር ያስቀመጥናቸው ሜዳዎች ወይ የሜዳ ስርዓት ያላቸው ነገሮችን መጀመሪያ ተቀምጠዋል ወይ ነው። ምሳሌ ነው የምነግርህ። አበበ ቢቂላ በጣም ጎበዝ ሯጭ ነው። ከዛ ሙሉ ይፍጠር መጣ መጣ፣ ኃይሌ መጣ፣ ቀነኒሳ መጣ፣ somebody መጣ። ይሄ መተካካት ነው። ውጤቱ እንዴት ነው ስታየው ቅብብሎሹ ጥሩ ነው ብለህ ታምናለህ። አሁን ስለ ዘመናዊ ስልጠና አግኝተው ነው የሚለው አይደለም፣ ግን ያ ሯጭ ያን ማንን እያየ መጥቷል የሚለው ነው። የተቀመጡ ሜዳዎች አሉ ወይ? የነበሩ ሜዳዎች ትላንትና የተሰሩ ሜዳዎች ናቸው ያሉት። ማነው ቆይቶ የተሰሩ ሜዳዎች ናቸው። አሁን ያለው ትውልድ ምን አስቀምጧል? ምን ሰርቷል? ለእግር ኳሱ ግብአት የሚሆኑ ነገሮችን ምን አስቀምጠዋል የሚለው ነገር ደግሞ መታየት አለበት ብዬ አምናለሁ። ከዚያ ነገር ቢኖር ኖሮ ተነስተህ በዛ ነገሮች ላይ ሀሳብ ትሰጣለህ። ሜዳዎቻችን ካየህ አዲስ አበባ ስቴዲየም ብዙ ያስቆጠረ ነው። አሁን ስለ ሜዳው አሰራር ምናምን ወይ ስቴዲየም ግንባታውን እንተውና አበበ ቢቂላ ስቴዲየም እንደ ምሳሌ የዛሬ 10 ምናምን ዓመት ነው አይደል የተተከለው? ማነው የተዘረጋው?
ፒቹ
ሐዋሳም ፊፋ ምናምን የዘረጋው ነው። ፊፋ ግን የራሱ የሆነ ኮንትራት አለው። ሜዳ ሲዘረጋለህ 10 ዓመት ይሰጣል። ከ10 ዓመት በኋላ
አዲሱ
procedure ን ጠብቀህ እንዲታደስ ታደርጋለህ። ይሄ ባለቤትነቱ የማን ነው ነው? አየህ፣ የሚመጣው ሰው ሁላ የኛ እግር ኳስ ተጠያቂነት ስለሌለው ሁሉም የራሱን ነገር አሳክቶ መውጣት እንጂ ለአገር ግብአት የሚሆኑ ነገሮችን አስቀምጦ የሚወጣ ባለሙያ አላየሁም። ለምን ተጠያቂነት አለው የኛ እግር ኳስ? የለውም። Position ላይም ተቀመጥ፣ ስትሄድ ሄድክ ነው። ስትመጣ የምትመጣበት መንገድ አሳማኝ ነው ብዬ አላምንም። ስትወጣም አሳማኝ ነው ብዬ አላምንም። ምን አስቀምጠሃል የሚለው ተጠያቂነት ቢኖር ጥሩ ነው። ምሳሌ ነው የምነግርህ። አሁን ቅድም እንዳልኩ ምዕራብ አፍሪካና ሰሜን አፍሪካ ያልኩ የማሊው ፕሬዚዳንት አሁን እስር ቤት ውስጥ ነው የሚገኘው። ምንድን ነው case ኡ ብለህ ስትጠይቅ እግር ኳሱን በትክክለኛው መንገድ ብዙ የተበላሹ አሰራሮች ተገኝተዋል ተብሎ ነው። ስለዚህ ተጠያቂነት አለው የለውም? አለው ማለት ነው። አንተ ላይ የሚፈረድብህ ተጠያቂነት ካለ እኔ ነገ ስመጣ ደግሞ ተጠያቂነት ለመዳን ስል አገሬ ላይ በትክክል ስራ እሰራለሁ ማለት ነው። እኛ ሀገር ላይ አሁንም ተጠያቂነት የለውም። ማንኛውም ሰው ሰርቶ ይወጣል። ነገ አዲሱ የሚመጣው ሰው ደግሞ ተጠያቂነት አለው ብዬ አላምንም። ተጠያቂነት ማለት በ4 ዓመት ውስጥ፣ በ8 ዓመት ውስጥ፣ በ12 ዓመት ውስጥ ሰዎች ሲተካኩ ለእግር ኳሱ ምን አይነት ነገሮችን አስቀምጠው ሄደዋል፣ ምን ከፍተዋል የሚለው ነገር ቢቀመጥ ጥሩ ነው። እስኪ በእንትና ጊዜ ይሄን አድርገናል የሚባል ነገር ካለ፣ በትክክል full የሆነ ነገሮች ካሉ፣ በፊት ከነበረውና አሁን ከነበረው ጋር ሳይ እኔ መረጃውም ስለሌለኝ ነው። ለማጣራት ትጥራለህ እንደ ሰውኛ ሀገሬ ላይ ማን ነው ጥሩ ስራ የሰራው የሚለውን ነገር ማለት ነው። አሁን አቶ ይድነቃቸውን በጣም ብሶ ሲያደንቃቸው ሰማለሁ። እኔ ግን በ batch አልነበርኩም። ከሰሩት ነገር አኳያ አይምሯቸውን ሰዎች ሲያደንቁ ሰማለሁ። እኔ ግን በዛን ሰዓት አልነበርኩም። ያለፉት ሰዎች ግን የሚያስቀምጡላቸው ጥሩም ነገር አለ፣ መጥፎም ነገር ሊኖር ይችላል እኮ። ግን ብዙ ጎናቸውን ጥሩ ሲወራ ትሰማለህ በመስማት ደረጃ። አሁን ግን ያለው ነገር ደግሞ የተቀመጠ ለሀገር ግብአት የሚሆኑ ነገሮችን የተቀመጡ ነገሮች ምን አሉ ነው። አንዱ እንዳልከው ሜዳዎች ናቸው። ተጫዋቾችን ስትጠይቅ በምን አይነት መንገድ ስታምታቸው ነው ነው። ኡጋንዳ ያለኝን ተሞክሮ ለመናገር ያህል የኛ ፕሪሚየር ሊግ ተዟዙሮ ነው ጨዋታው። ለምሳሌ አዲስ አበባ team ከሆንክ አርባ ምንጭ ሄደህ ትጫወታለህ። የሴቱን ሊግ ነው የምነግርህ። ተዟዙሮ ነው ጨዋታው። በጣም ከባድ ጨዋታ ነው። በጣም ተጉዘህ ነው ሄደህ የምትጫወተው።
እዛ ነው።
እዛ እያንዳንዱ የሜዳ ጥራት ገምጋሚ አለ። ገብቷል። የሜዳ እንግዲህ ሊጋቸው ላይ ነው የምነግርህ። የሴት ሊግ ላይ ምን ያህል ትኩረት እንዳለው በደንብ ተረድተኛል። በጣም ወደ እንግዲህ ከሄድኩኝ ስምንት ጨዋታዎችን አድርጌ ያለው ከነኛ ጨዋታዎች ውስጥ በሜዳዬ ሶስት ነው የተጫወትኩት። አምስቱን አራቱን ወደ ውጭ ወጥቻለሁ። ወጥቻለሁ። ለምን አንድ የሄድኩ ቀንም ያየሁት ጨዋታ ስላለ ነው። ቅድም ያልኩ የሜዳ ጥራት አለ፣ ሜዳ ተቆጣጣሪ አለ፣ ተጫዋቾችን save ከማድረግ አኳያ እና በብዛት artificial ያለው ወይ አንድ ወይ ሁለት ነው። በትክክለኛው ግን የተፈጥሮ ሳር ነው ያለው። በደንብ ይዘውት ነው በደንብ የሜዳ ጥበቃ ያለበት። በነገራችን ላይ በዚህ አጋጣሚ መናገር የምፈልገው ከነኚህ ከምትሄዳቸው ሜዳዎች ውስጥ ኡጋንዳ ውስጥ ከመንግስት ይልቅ የግለሰብ ሜዳዎች ይበዛሉ። በግለሰብ የተያዙ ሜዳዎች አሉ። በጣም የሚገርሙ፣ በጣም በ safety የተያዙ ማለት ነው። ወደ ሀገር ደግሞ ወደ ኡጋንዳ ተመልሰህ ስትመጣ ፕሬዚዳንቱ ላይ እንግዲህ አንዳንድ ነገሮችን ካየሁባቸው quality አኳያ እንደ ሴቶች ነው የምናገረው፣ ያው በሴቶች ላይም ስለምሰራ ማለት ነው። ፕሬዚዳንት ማጉጉ በጣም quality ያለው ሰው እንደሆነ በሀገር ውስጥ እሰማለሁ። በፊትም እዛ ሄጄ ተጫውቼ ስመጣ በጣም ጠንካራ ሰው ነው። እስከ ምሽቱ 6 ሰዓት ቢሮ ውስጥ የማይጠፋ ሰው ነው። የፌዴሬሽኑ ቢሮ ውስጥ የማይጠፋ ሰው ነው። ሰራተኞቹን በትክክል የሚከታተል ሰው ነው። ምን ሰርታችኋል፣ ምን አድርጋችኋል፣ ሁሌ የሚከታተል ሰው ነው። Loser ሰው አይደለም። በቃ loser አይደለም። ገባ? ውጤታማ ነው። በአከታታይ አፍሪካ ዋንጫ እያስገባ ነው። ቻን እያስገባ ነው።
አዘጋጅ ሀገር ነው ቻን።
እንደ ፕሬዚዳንት ነው። ያው ገባ እኮ አሁን ተወዳድሮም እየገባ ነው። አሁን ላለውም የአፍሪካ ዋንጫ እኮ አልፏል። ገባ? Credit ኡ የሚቀጥሉበት መንገድ ሲሰሩ ነው የሚቀጥሉት። እነሱ ጋር ውጤታማ ሲሆኑ ነው የሚቀጥሉት። እና ያየሁት quality በጣም ሰውየው ጎበዝ ነው ፕሬዚዳንቱ ሚስተር ማጉጉ። በዙሪያው ያሉትን ሰዎች ደግሞ ብታያቸው እሱን የሚያግዙት የሚያሰራቸው ሰዎች በእግር ኳስ full documented የሆኑ፣ ገባ? ይሄ ተራ ነገሮችን ይዘውለት አይደለም የሚሄዱት። የእግር ኳስ system ኦችን ቀርጸው የሚሄዱለት ሰዎች ናቸው። የ management ን ነገሮችን ቀርጸው፣ የፋይናንስን ቀርጸው እግር ኳሱን ትርፋማ የሚያደርጉ፣ እግር ኳሱን የሚያሳድጉለትን ሰዎች ነው በዙሪያው የከበቡት። የሰውየውንም ውሎ ብታየው quality ካላቸው ሰዎች ጋር ነው አዋዋሉ። ተረድተኛል? በተማሩ ሰዎች፣ even ቢሮ ውስጥ ያጠራቸው ሰዎች ትላንትና ለኡጋንዳ ብሔራዊ ቡድን ማሊያውን የለበሱ ያገለገሉ ሰዎች፣ ሂድ አሁን የዋናውን ብሔራዊ ቡድን የወንዶቹን ብታየው ትላንት በኡጋንዳ ውስጥ ትልቅ ተጫዋች የነበረ ሰው ነው ማናጀር አድርጎ የሚያሰራው። አየህ። ስለዚህ ስራውን ለሰራተኞች ነው እየሰጠ ያለው ፕሬዚዳንቱ በ quality እግር ኳሳቸው በጣም አድጓል። ስለዚህ ፕሬዚዳንቱ እንደ ኡጋንዳ በጣም ትልቅ ስራ እየሰራላቸው ነው ያለው፣ ሰርቶ እያሰራቸው ነው ያለው። በጣም ነው ሰው እዛ የሚደግፈው፣ በጣም ነው ሰው appreciate የሚያደርገው ፕሬዚዳንቱን። ማጉጉ በጣም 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 ለሰው ልጅ positive የሆነ ሰው ነው። ካየሁት ነገር ብዙዎቹ ጤና ቡድን ላይ ወርዶላ የሀገሪቱን ጤና ቡድኑላ የሚገመግም ሰው ነው። በጣም ከገረመኝ ነገር አኳያ በቃ በብዙ እርዳታዎች በመስጠት በማሰራት ለሀገሪቱ እግር ኳስ ብዙ መስዋዕትነት የከፈለላቸው ሰው እንደሆነ አይቻለሁ። በዙሪያውም ያሉት ሰዎች ደግሞ የሚሰሩ ሰዎችን ነው። እንትና እንደዚህ ያለ፣ ከሌ እንደዚህ ያለ ምናምን እሱ እንትን ላይ አይደሉም። አሁን እነሱ ስራ ላይ ናቸው። ገብቶሃል አይደለ? በጣም ስራ ላይ ናቸው። ምን እንስራ እያሉ ነው። የአፍሪካ ዋንጫ እስከ ማዘጋጀት እኮ አሁን ተፈቅዶላቸዋል። የአፍሪካ ዋንጫ ይህ ትልቅ ነገር ነው።
Definitely.
የሚያሳየው የሰውየው ከሜዳ ላይ ውጪ ቡድኑ 90 ደቂቃ ከሚያመጣው ውጪ ምን ያህል የሀገሪቷን እግር ኳስ ምን ያህል እንዳሳደገውላ ያሳያል። ይሄ ነው ቅድም አሁን ፕሬዚዳንቱ ነገ ቢለቅ ምን አስቀምጧል ቢባል የአፍሪካ ዋንጫ እንድናዘጋጅ አድርጓል ይባላል። በማን ሰዓት? በማጉጉ ሰዓት። አየህ፣ በ quality ደረጃ።
ያ በጥያቄዎች ውስጥ የዩጋንዳ ፌዴሬሽን ለሴቶች እግር ኳስ የሚሰጠው ትኩረት የሚል ጥያቄ ነበረኝ። በዚህ ባነሳው ሀሳብ መልሰህልኛል እና ይሄ አስደናቂ ነገር ነው፣ ትምህርት ነው።
ከትኩረቱ ከሴቶች ውጪ አንድ መናገር የምፈልገው ነገር በኡጋንዳ ውስጥ 3 ወር ቆይቻለሁ። አሁን ስሄድ ወደ ኡጋንዳ ስረግጥ ካምፓላ ስገባ የካምፓላ ኩዊንስ ተጫዋቾች ሶስት የሉም፣ ብሔራዊ ቡድን ናቸው። የት ነበሩ? ኮንጎ የወዳጅነት ጨዋታ ሊጫወቱ ሄደዋል። የወዳጅነት ጨዋታ፣ የምሬን ነው። ይኸው በማስረጃ የምታየው ነው፣ ገብተህ ማየት ነው። ገባ? ከዛ እንደመጣው እንደተመለሱ ሁለት ጨዋታ ተጫወትንና አልጄሪያ ሄዱ ለወዳጅነት ጨዋታ። አሁንም ይኸው በመረጃ ነው የምናገረው ብያለሁ። ውሸት ያልሆነ ነገር logic ነው ማስቀምጥልህ። ወንዶቹ የወዳጅነት ጨዋታ ወጥተው እንደሚጫወቱ ሴቶቹንም ፕሬዚዳንቱ በጣም ነው የሚያከብራቸው። እኩልነታቸው በጣም ሰፊ ነው። ቀጠሉ። ሞሮኮ ከዛ በፊት ለወዳጅነት ጨዋታ ሄደዋል። ደግሞ በ3 ወር ውስጥ ሶስት የወዳጅነት ጨዋታ አድርገዋል። ሞሮኮ፣ ኮንጎ፣ አልጄሪያ።
እኔ የኢትዮጵያ ሴቶች ብሔራዊ ቡድን ለመጨረሻ ጊዜ ወዳጅነት ጨዋታ መቼ እንዳደረገ አላስታውስም። እንግዲህ ለሀገር ውስጥ ስፖርት ቅርብ ከሚባሉ ጋዜጠኞች ውስጥ አንዱ ነኝ። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን
መልሱን እኔ አሁን እንትን ለማለት አዎ፣ ከንቱ አሁን በማውቀው ነው እየተናገርኩ ያለሁት።
አይደለም። ይሄ የኔ stand
ገባ? የኛ ሀገር ተጫዋቾችን ደግሞ አሁን ልመለስና ማደንቀው አንድ ተፈታኝ ማትሪክ ሲፈተን ብዙ ፈተናዎችን ተፈትኖ ነው አይደል የሚሄደው? የ class አለ፣ ሞዴል የሚባል አለ አይደለም? እነኚህ ፈተናዎች ለማትሪክ ፈተናው ምን ያደርገዋል?
ያዘጋጀዋል። እነኚህ ልጆች እኮ ነው ያዝኳቸው ልጆች በጋና ነው የወጡት። ጋና ማለት የወዳጅነት ጨዋታ በአመቱ ስድስት ሰባት የምታደርግ ነች በሴት፣ imagine። በሞሮኮ ነው የወጣሁት። የሞሮኮ ብሔራዊ ቡድን ከስንት ሀገር ጋር የወዳጅነት ጨዋታ እየወጣ የሚያደርግ ነው። እነኚህ ልጆች ምን ነገር አግኝተው ነው? በ4 ዓመት ውስጥ ምን አይነት የወዳጅነት ጨዋታ አግኝተው ነው? በጣም የሀገሮቼን ተጫዋቾች ላደንቅ ይገባል።
እንደውም እኮ coach አቋረጥኩ እንጂ ከወንዶች ክለቦች ጋር ሲጫወቱ ነው የማውቀው። የሰፈር ጤና ቡድን ጋር፣ አሁን የሴቶች ብሔራዊ ቡድን እኔ በቅርብ ባለኝ መረጃ መሰረት ላሉባቸው የማጣሪያ ጨዋታዎች ከከሌ የወንድ ቡድን ጋር ተጫወቱ ሲባል ነው የማውቀው እና ይህ ትልቅ ክፍተት ነው።
አሁን እንትኑ የሚያሳየው እኔ አንድ ነገር መናገር የፈለግኩት እየወጡ ነው የሚጫወቱት። በነገራችን ሀገራቸው ላይ አይጠሩም። ለምንድን ነው ይሄን advantage፣ ለምንድን ነው ብዙ ጊዜ የሚወጡት ብዬ advantage ሲጠይቀው ሜዳ ላይ የደጋፊ አቅም ሊኖር ይችላል እንደ ሀገር። እግር ኳሱ ማሳደግ ያለብን ልጆቹ confidence ኣቸው እንዲጨምር የሚያስፈልገው ምንድን ነው? ሞሮኮ ሄደው ሲጫወቱ፣ አልጄሪያ ሄደው ሲጫወቱ፣ አልጄሪያ በ2 ዓመት ውስጥ ሁለት ይሄዳሉ። ሁለት ሄደዋል። ከዚህ በፊትም ሄደዋል፣ አሁንም ሄደዋል። ገባ እንግዲህ ይህን የሚያሳየው ምንድን ነው? ፕሬዚዳንቱ ሁለቱም ወንዱ ላይም ሴቱ ላይም ውጤታማ እንደሆነ ነው። የኡጋንዳ ሴቶች ብሔራዊ ቡድን እኮ ለአፍሪካ ዋንጫ አሁን ቅርብ ቀን የነበረ ነው፣ ተጫውተዋል። በቃ እንግዲህ ሰውየው በሰጠው ልክ ተጫዋቾቹም እየሰጡት ነው ማለት ነው። ስለዚህ ሰውየው loser አይደለም። በቃ በሀገሪቱ እግር ኳስ ላይ ትልቅ ስራ እየሰራ ነው ማለት ነው እንደ ፕሬዚዳንት። ተረድተኛል። ስለዚህ በጣም ካየሁት ነገር ነው። በዚህ 3 ወር ውስጥ ሶስት የወዳጅነት ጨዋታ ሴቶቹ ሲጫወቱ ካየው እነኚህ ልጆች የአፍሪካ ዋንጫና የዓለም ዋንጫ ላይ በሄዱ ቁጥር ምንም አይነት ነገር ስህተት ቢሰሩም ባይሰሩም እግር ኳሱ ምን ያህል እንዳደገ ደግሞ ታያለህ። ችግራቸውን እየቀረፉ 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 መጥተዋል።
ያ ስለዚህ ይሄ ለእኛም እግር ኳስ ትልቅ ምሳሌ ነው። እንግዲህ ዩጋንዳ ማለት ጎረቤት ሀገር ናት፣ የምስራቅ አፍሪካ ሀገር ናት። ኢትዮጵያስ? ኢትዮጵያ ደግሞ በአፍሪካ ዋንጫ መስራች ሀገር ናት። ትልቅ የሆኑ ግለሰቦችን ለአፍሪካ ለዓለም አበርክታለች፣ እንደ ይድነቃቸው ተሰማንና አሁን ያለንበት ቦታ ምንድን ነው? የአዲስ አበባ እግር ኳስ ፌዴሬሽን ላይ አርቲስት ምክትል ፕሬዚዳንት የሚሆንበት ሀገር ነው ያለነው። እንደምንመለከተው ደግሞ በኢትዮጵያ ወንዶች ብሔራዊ ቡድንም በኢትዮጵያ ሴቶች ብሔራዊ ቡድንም ቋሚ አሰልጣኝ የለም። እነ ኬንያ እነ ዩጋንዳ ጥለውን እየሄዱ ይገኛሉና ምናልባት የሚመለከታቸው ባለስልጣን፣ እኔ ብዙ ጊዜ ባህልና ስፖርት ነው የምጠቅሰውና አቤት በሉ እንላለን። እንግዲህ ያን ሚዲያ መረጃን ተደራሽ disseminate ማድረግ ነው እና አሰልጣኝ ፍሬው ኃይለገብርኤል ያነሳቸው ነጥቦች ለእኛም ሀገር ተሞክሮ በጣም ከፍ የሚሉ ናቸው የሚል እምነት አለኝ።
ግን እዚህ ጋር ሉቲ አንድ ነገር እንደ ሀሳብ ቅድምም ብያለሁ፣ ጋዜጠኛውን አሁን ሰይድ ሀሳብ አለው ብያለሁ። እግር ኳሱን ሀሳብ ያለው ሰው ቢመራ ከየትም ቦታ መምጣቱ loser ካልሆነ የሚያሳድገው ከሆነ እግር ኳሱ ላይ ቆይተዋል የተባሉት ሰዎች መጥተውስ ምን አድርገውታል የሚለው እንደ point ቢታይ ገብተዋል አይደለ?
ገባኝ።
ስለዚህ ሀሳብ ያለው ሰው በትክክለኛ ሀገሪቷን ማገልገል፣ ሀሳብ ማለት እግር ኳስ ሀሳብ ይፈልጋል። ቅድም ብያለሁ፣ ዘርፈ ብዙ እውቀት ያላቸው ሰዎች መጥተው ቢመሩት የተሻለ ነው ብያለሁ። መጫወቱ እግር ኳሱ ላይ መቆየቱ ግብአት ነው የሚሆነው፣ ቁስሉን ስለምታውቀው ነው። ለምሳሌ ሀሳብ ያለው ሰው በትክክል እዚህ ጋር ቢመጣና እግር ኳስ ቅድም እንዳልኩ የተጫወቱትን ሰዎች ቢያመጣ የተሻለ ነው የሚሆነው ነው የምልህ። ገብቶሃል አይደለ? ስለዚህ ሀሳብ ያለው ሰው ነው እኛ ሀገር ላይ መምጣት ያለበት ባይ ነኝ እኔ። ሀሳብ ገብቶሃል። እግር ኳሱ ላይ ያሉ ሰዎች በጣም ዘርፈ ብዙ እውቀት ያላቸውም ሰዎች ደግሞ አሉ። ለእነኛ ሰዎች ደግሞ በየቦታው የግድ እኮ አሁን ትልቅ ሹመት እኮ ላይ አይደለም፣ እስር ያለውስ መድረኩ ላይስ ምን አይነት ሰዎች ናቸው እየመሩት ያለው ነገር ብታይ በፍጹም። ስለዚህ እግር ኳስ ብሔራዊ ቡድን የሚገነባው ላይ አይደለም፣ ከስር ከስር ጥሩ ነገር ይዘህ ከመጣ እላይ ደግሞ ተጠያቂነት ይኖረዋል። ቅድም ብያለሁ። በ3 ወር ውስጥ ሶስት የወዳጅነት ጨዋታ የሴት ብሔራዊ ቡድኑ የኡጋንዳ ካደረገ እንደ ውጤት ለምን አላመጣችሁም ብለህ ልትጠይቃቸው ትችላለህ። ተረድተኛል? ስለዚህ አሁን እኔን አሁን ለምሳሌ ተሸንፈሃል ስትለኝ የመጨረሻውን ጨዋታ እኔና ተጫዋቾቼን ስጠይቅ ከምን angle ነው የምትጠይቀኝ ነው፣ ምን አድርገህ ነው የጠየቀው፣ ሁሉን ነገር አሟልተህ ነው የጠየቀኝ የሚለው ነገር ደግሞ እንደ ሙያ ይመጣል። እንደ logic ነው የምነግርህ። ስለዚህ ለቀጣይ ሰዎች ነው የምነግርህ፣ ለሀገራቸው መልካም ነገር እንዲሰሩ ነው እመኛለሁ። ይሄ ግለሰቡ መጠላለፉ ምናምን ምናምን እሱ እንዳለ እኮ ይቀራል ይቀራል። እውነቴን ነው የምነግርህ። ግን የትኛው ትውልድ ነው ግን ለኢትዮጵያ ጥሩ መስመር ዘርግቶ የሚያልፈው ነው? እዛ እኔ እድለኛ ሆኜ ነገ እዛ position ላይ ተቀምጬ በቃ አስቀምጬ የሆነ አሻራ ነገሮች በ system በደንብ ቢሄዱና የሀገሪቷ እግር ኳስ ትልቅ ቦታ ላይ ቢደርስ ደስተኛ የሚያደርገኝ እኮ እኔን ነው። በእሱ ሰዓት ነው አይደል የሚባለው ያ ነገር ቢሆን፣ አለበለዚያ ግን Term ህ 4 ዓመት ሆነ፣ 20 ዓመትም ሰራ፣ 25 ዓመትም ሰራ፣ በግል መንገዶች ወይ ደግሞ በሌላ እግር ኳሳዊ ባልሆኑ መንገዶች የምትሄድ ከሆነ ራስህም loser ነው የምትሆነው፣ አገሪቷም ደግሞ ደካማ ነው የምትሆነው። ከዛ angle ቢታይ ነው። ስለዚህ እኔ ሀሳብ ያለው ሰው፣ በትክክል ሀገር ማሳደግ የሚችል ሰው እግር ኳሱ ላይ ቢመጣ የኢትዮጵያ እግር ኳስ ያድጋል ብዬ አምናለሁ።
ተመልካቾች እንቀጥላለን። የመጨረሻዎቹ ነጥቦች ላይ እንደርሳለን። አሰልጣኝ ፍሬው ኃይለ ገብርኤል በተለይ በሴቶች ብሔራዊ ቡድን እናውቀዋለን። በወጣቱም በዋናው ብሔራዊ ቡድን ስኬታማ የሚባል ጉዞን አሳልፈዋል። በሌላ የስራ መስክ ወደ ዩጋንዳ አቅንቶ በካምፓላ ኩዊንስ ሴቶች ፕሪሚየር ሊግ የመጀመሪያ ዙር መሪ ላይ ይገኛል። እረፍቱን ምክንያት በማድረግ ኢትዮጵያ ሲመጣ ቀዳሚው ምርጫ አድርጎናል። በድጋሚ እናመሰግናለን። የተለያዩ ጥያቄዎችን አሁንም የምናደርሰው ይሆናል። Coach፣ ምናልባት የብዙዎች ጥያቄ ይሆናል ብዬ ማስበው እኛም በዚህ ፕሮግራም ላይ ሰርተነዋል እና ለኢትዮጵያን ሴት ተጫዋቾች በር የመክፈት ሀሳብ እንዳለ፣ እድል የመስጠት ሀሳብ እንዳለ፣ በወንዶቹም ጥቂት የሚባሉ ተጫዋቾች በተለይ ዲኤስቲቪ ከመጣ በኋላ የተለያዩ የአፍሪካ ሀገራት ላይ ለመጫወት ሙከራ ሲያደርጉ ተመልክተናል። በሴቶቹም ደግሞ ቁጥራቸው አነስተኛ ቢሆንም እነ ሎዛን እነ ረዴትን የተመለከትናቸው ነገሮች አሉ። የተወሰኑ ተጫዋቾች ወደ ውጭ ሄደው ጨዋታ ለማድረግ ሲሞክሩ ተመልክተናል እና ምናልባት አሰልጣኝ ፍሬው ኃይለ ገብርኤል በዩጋንዳ ባለው ቆይታ ለኢትዮጵያን ተጫዋቾች ጥሪ ያደርሳል ወይ የሚል ጥያቄ አለኝ።
እንግዲህ ለኢትዮጵያኖች ተጫዋቾች እድል ለመስጠት እኔ ጋር በሩ ክፍት ነው ብዬ አምናለሁ። ከዚህ ቀደም በኢትዮጵያ እግር ኳስ ላይ እንግዲህ 4 ዓመት የብሔራዊ ቡድን ቆይታዬ ብዙ ተጫዋቾችን እንድመለከት አድርጎኛል። በሀገር ውስጥ ለብሔራዊ ቡድኑ ያየሁት ነገር አሁን ላይ ላለው ነገር ግብዓት ይሆናል ብዬ አስባለሁ። 20 ዓመት ላይ ኦሎምፒክ ላይ ዋናው ብሔራዊ ቡድንን ሳሰለጥን ብዙ ተጫዋቾችን አይቻለሁ። ከብዙዎቹ ጋር በብሔራዊ ቡድን አሰልጥኛቸዋለሁ እና እነኛ ልጆችን ደግሞ በብዛት አሁን ሳይ ውል አላቸው እዚህ ሀገር ላይ። ያን ውል ደግሞ ማለት ነው እኔ እንደኔ እንደ ሙያ አፍርሳችሁ ወደዚህ ኑ ወደዛ ኑ እኔ ስብዕናዬም እንትን አይልም። ብዙ ጊዜ በ system ና ህግ አምናለሁ ብያለሁ። ያንን ህግና system ወይ ጊዜውን ጠብቀው ያን እድል የምሰጣቸው ተጫዋቾች መጥተው እኔ ጋር join ያደርጋሉ ብዬ አምናለሁ። አሁን ላይ ግን የተወሰኑ ተጫዋቾችን ለማናገር ሳይ 2 ዓመትና 6 ወር ከምፈልጋቸው ተጫዋቾች የ2 ዓመት ኮንትራትና የ6 ወር ኮንትራት ያላቸው ልጆች አሉ። Professionalism እንደ ሀገር አግኝተው ቢወጡ በጣም የተሻለ ነው። እነ ኒቦኝ፣ እነ አርያት፣ እነ አረጋሽ፣ ሎዛንም ጭምር እንግዲህ በአሜሪካ ነው እሷ የምትገኘው፣ እነሱ ደግሞ በታንዛኒያ ነው የሚገኙት። ለሌላ ትውልድ በር ከፍተዋል ብዬ አምናለሁ። የእነሱ መውጣት ሌላ ትውልድ እዚህ ጋር ማምጣት ስለሚቻል ማለት ነው። Professionalism በሴቶቹ መጀመሩ ጥሩ ነው እና አርያት ዛሬ እዛ ጎል እያስቆጠሩ ነው ያሉት፣ ጥሩ ናቸው። እድሉ ሰፊ ነው ብዬ አምናለሁ አግኝቶ ወጥቶ መጫወቱ። እኛ ሀገር ግን ተጫዋቾች professionalism ማንን አይተው፣ ቅድም እንዳልኩ ነው፣ ሯጮቹ አንዱ አንዱን እያየ መጥቶ ነው ውጤት የምንጠብቀው ብያለሁ። ልክ አይደለሁ? እነኚህ ልጆች ደግሞ ማንን አይተው የሚሮጥ? አሁን እኛ አንድ ሎዛ ነች እየወጣች የምትጫወተው። ከዚህ ቀደም ማልታ ሄደች፣ ስዊድን ሄደች፣ አሜሪካ ሄደች የምትባለው አንድ ሎዛ ነች። አሁን እነኚህ ልጆች ጀምሯል። ስለዚህ አሁን ወጥቶ ለመጫወት ያላቸውስ ነገር ልጆቹ ላይ ምን መሰራት አለበት የሚለውም ነገር ደግሞ ወሳኝነት ነው። ተነስታችሁ ሂዱ ብትላቸውም ራሱ system ኡን አያውቁትም።
ግን coach፣ እዚህ ላይ ለምሳሌ አሁን ብዙ ጊዜ ኢትዮጵያን ክለቦች ላይም በወንዶቹም የምናየው ነገር ምንድን ነው? የሽያጮችን አንመለከትም። Direct የሆኑ ሽያጮች payment ወይም ሲከፈል አቡበከር ናስር ከኢትዮጵያ ቡና ወደ ሰንዳውንስ ሲሄድ ኢትዮጵያ ቡና ዳጎስ ያለ ገንዘብ አግኝቷል። ወደ 20 ሚሊዮን ብር አግኝቷል። እና ሌሎች ተጫዋቾች ግን ወደ ሌሎች የአፍሪካ ሀገራት ሲሄዱ ገንዘቦችን ክለቦች አያገኝም። ማለት ውላቸው ሲያልቅ ነው communicate የሚያደርጉት አብዛኞች ማለት ይቻላል። እና ይሄኛውን ነገር ምናልባት የማየት ነገር የለም። ካምፓላ ኩዊንስ ተጫዋቾችን፣ የኢትዮጵያን ተጫዋቾችን በገንዘብ ገዝቶ ክለቡንም ተጠቃሚ አድርጎ ተጫዋችንም ተጠቃሚ አድርጎ ይሄ two way win win solution የሚባለው ነገር practical ማድረግ አይችልም።
እሱ የእግር ኳስ መንገዶች ናቸው። ትክክል ነው። እኔ አምንበታለሁ። ግን positive ነገሮች ካሉ፣ እንደ ሀገር አስቦ positive ነገሮች ካሉ ክለቡ ለማድረግ ዝግጁ ነው እኔ እስከማውቀው ድረስ። አሁን የ positive እና የ negative energy አስተሳሰቦች መንገዳቸው ይለያያል። ያንን ነገር እንግዲህ ለመጠየቅ እንሞክራለን። አሁን የኔ ስራ ተጫዋቾችን መጠቆም ነው። ያን system ደግሞ የሚያስቀጥሉ ሰዎች የራሳቸው ድርሻ ያላቸው ሰዎች አሉ። ያንተን ሀሳብ እጋራለሁ። ለምሳሌ ተመልከት፣ የአቶ ሰውነት ቢሻው ቡድን በጣም የኢትዮጵያን ሕዝብ ያስጨፈረ ነው፣ ውጤታማ ነው። እሱም ብቻ ነው የምናየው ብዙ ጊዜ ስናይ ውጤታማ ነው ምናምን። ከውጤት ውስጥ ጀርባ ብዙ professional ልጆች አራት አምስት አዲስ ህንፃ፣ ሳላዲን፣ ጌታነህ፣ አስራት መገርሳ እድሉን እኮ አግኝተው ወጥተዋል። እነ ሽመልስ ይህን እድል የት ነው ያገኙት ነው። በወቅቱ እኮ የተጠየቁም ልጆች ነበሩ ከአቶ ሰውነት ቡድን ውስጥ ያልሄዱ አሉ። ቅድም እንዳልኩ ውል ኖሯቸው ወይም ደግሞ ፍላጎት ሳይኖራቸው እንጂ አምስት ስድስት ልጆች ብቻ አልነበሩም። ሰባት ስምንት ልጅ ነው የአቶ ሰውነት ቡድን ያሳየው። ለምን አሳየ ካልከኝ የአፍሪካ ዋንጫን የዓለም ዋንጫን ብዙ የቻን በጣም ውጤታማ ቡድን ነበረ። አየህ፣ ውጤት ባለ ቁጥር ብሔራዊ ቡድን በደንብ ይታያል። እና አሪያት እነ ኒቦኝ እኮ ሀገር ውስጥ ባለ ውድድር አይደለም የታዩት። በ under 20 ውድድር በጣም ብዙ ታይቷል። ለዓለም ዋንጫ ሁለቴ እኮ ነው የደረስነው። ይሄ በር ከፍቶላቸዋል ብዬ አምናለሁ። ሌላም ተጫዋቾች እኮ ተጠይቋል። ቅድም ያልኩ ነው፣ ሴቶች ላይ ተጠይቋል። ወጥቶ ደፍሮ ያለመሄዱ ነገር ከሌለ በስተቀር ወይ ደግሞ ውላለን በሚለው እንጂ የማውቀው ነገር አለ። ሁለት ሶስት ልጆች እድሉን አግኝተዋል ብዬ አምናለሁ፣ ከነሱ ውጪ ማለት ነው። ይሄ ትልቅ እድል ነው። በዛው መቀጠል ነው። የኛ ሊግ የኛ ወይ የኛ ተጫዋቾች ተቋሞች የሚለፉት ለብሔራዊ ቡድን ነው። ብሔራዊ ቡድን ላይ ደግሞ ራስን በደንብ አድርገህ አሳይተህ አገርን የምታስጠራበት፣ ለምሳሌ የኒውካስሉን ተጫዋች ያው ኢሳቅ እንግዲህ ኤርትራዊ ዝርያ ያለበት ልጅ ነው።
ኢሳቅ።
በብዛት ሰው ግን እሱ ዜግነቱ ምንድን ነው? ስዊድናዊ ነው። More ግን ምን ያህል የኤርትራን ስም እያስጠራ እንዳለ እንኳን ማየት ይቻላል በዓለም መድረክ ላይ። ተረዳኝ አይደል? ያንን ነው የእኛስ ተጫዋቾች ወጥተው በቃ አንድ ሎዛ ብቻ ነች። ለምንድን ነው እኛ 20 ሎዛ ወይ 30 ሎዛ ማንፈጥረው? ለምንድን ነው? Coach ኦቹም ይህን ዓላማ ይዘን ነው መነሳት ያለብን፣ ልጆችን የማውጣት። አሁን ከአካዳሚ አውጥተህ ክለብ ላይ፣ ከክለብስ ወዴት? እዚሁ recycle ነው የሚያደርጉት ክለብ ከክለብ ወይም ደግሞ ብሔራዊ ቡድን 2017 ዋናው ተጫውቶ ማቆም ነው። ለምንድን ወደ ሌላ ቦታ የሚሄዱትስ? የመልካም አስተሳሰብ ባለቤት ሆነ መልካም ነገር እያሰብክ የምትሰራ ከሆነ መንገዶቹ በጣም ግልጽና ግልጽ ናቸው። መሳካት የሚችሉት ነገር አለ። ተረድተኛ? ያንን ነው።
በጣም ጥሩ coach፣ የመጨረሻዎቹ ጥያቄዎች ላይ ደርሻለሁ። ብዙ ሀሳቦችን በተለያዩ ሚዲያዎች አንስተሃልና አዳዲስ ጉዳዮችን እናንሳ የሚል ነው እንጂ ሰፋ ያለ ቆይታ ይኖረናል። ግን ያው ከካምፓላ ኩዊንሱ ፊርማ በኋላ ተያያዥ ነጥቦች እናነሳ በሚል ነው ጥያቄዎችን ገደብ ያደረግኩት። ምን አለ መሰለ coach፣ የቀድሞ የፊፋ ፕሬዚዳንት ሴፕ ብላተር በአንድ ወቅት የተናገሩት ነገር በዋቢነት ጠቅሼ ጥያቄ ላስከትል። "Sport without media is just like 50 without 5" ብለዋል። ምን ያህል ይሄ ስፖርትና ሚዲያ ያላቸውን ቁርኝነት ነው። 50 ቁጥር 5 ቁጥር የምታወጣው ዜሮ ነው የሚሆነው። ሚዲያም ያለ ስፖርት እንደዛው ነው ይባላል። እኛ ሀገር ላይ ስለ ሀገር ውስጥ እግር ኳስ የሚያወሩ የሚቆረቆሩ ጋዜጠኞች ጥቂት ናቸው፣ ሚዲያዎች ጥቂት ናቸው። ብዙዎቻችን ልሳናችን ለሩበን አሞሪም ነው፣ ለማይክል አርቴታ ነው፣ ለባርሴሎና ነው። ይወራ አይወራ እያልኩ አይደል፣ ግን at least ፓስፖርት ኢትዮጵያዊ ከሆነ የኢትዮጵያን ስፖርት ከፍ ማድረግ ይጠበቅብሃልና ያን ነገር ማንሳት ይኖርብሃል። በካምፓላ በዩጋንዳ 3 ወር ቆይታክ የዩጋንዳ ሚዲያዎች ለሀገራቸው ሚዲያ፣ ለሀገራቸው እግር ኳስ፣ ለሀገራቸው አትሌቲክስም በለው በአጠቃላይ ለሀገራቸው ስፖርት ተቆርቋሪነታቸው ምን ያህል ነው?
ይህንን ለመናገር በጣም ቃላቱን ላይ ያጥረኛል። አንደኛ ኡጋንዳ ላይ እግር ኳሱን ከሚያሳድጉት ነገር አንዱ ሚዲያ ነው። ሚዲያዎቻቸው በጣም ነው የሚሰሩት። በጣም ሰውን መጥለፍ አይደለም፣ ግለሰብን መጥለፍ አይደለም፣ ባለሙያን መጥለፍ አይደለም። የእግር ኳሱና እግር ኳሱን ብቻ ነው የሚያዩት። እኛ ሀገር ላይ ግን ጥያቄዎች ተሸክፈው የሚመጡበት መንገድ በራሱ በመነጋገር ገብተዋል አይደለ? በጣም የኋላ ቀር እንትና ይህን ጠይቀው እንትና ይህን ጠይቀው፣ ይሄ አሁን እንደው ላወራው አይደለም፣ ግን እነሱ የሰጡትን ለእግር ኳሱ ቦታ ሳየው ሚዲያዎቹ፣ እኔ ከዚህ ቀደም እናገራለሁ፣ ሚዲያ ለእግር ኳስ ግብአት ነው። እኔን ወይ ደግሞ ተጫዋቾቼ መጀመሪያ እውቅና የምትሰጠኝ ማን ነህ? ሚዲያ እኮ ነው የሚሰጠህ። በሰራሁት ልክ መዝኖኝ ወይ ደግሞ ባልሰራሁት ልክ ደግሞ ይሄን ነገር የሚለው እግር ኳሳዊ መንገድን የሚተነትነው ማን ነው? ሚዲያ ነው። ስለዚህ እነሱ ለሀገራቸው ያለው ብዙ ሚዲያዎች ላይ ሄጃለሁ። Even ተጫዋቾችን communicate ከማድረግ፣ የተጫዋቾችን profile ከመስራት፣ በጣም ከፍ ከማድረግ አኳያ ራሱ ለሀገራቸው ተጫዋቾችና ለኡጋንዳ እግር ኳስ ያላቸው ነገር ሰፊ ነው። ወደዚህ ስመጣ ደግሞ ማለት ነው ካየሁት ነገር ከታዘብኩት እንግዲህ ወደ እግር ኳሱ ከደደቢት ጀምሮ ነው በኢትዮጵያ ፕሪሚየር ሊግ ላይ ብዙ የሰራሁት ብዬ አምናለሁ። Almost ብሔራዊ ቡድን 4 ዓመት ልቆይ እንጂ ሲዳማ 2 ዓመት፣ ደደቢት 1 ዓመት፣ በሱፐር ሊግ አንድ አመት 6 ወር ምናምን ቆይቻለሁ። Almost ተሞክሮዬ 7-8 ዓመት ቀልድ አይደለም ልልህ ብዬ ነው። አሁን የሚዲያውን ካየሁት ነገር አኳያ ነው። በጣም የማደንቃቸው ሚዲያዎች አሉ፣ ለእውነት የሚሰሩ፣ በደንብ ቆመው የሚያገለግሉ። አንድ ጥያቄ ግን እኔ አሁን አንተ ለጠየቀኝ ጥያቄ ግን አንድ ጥያቄ መልሼ ልጠይቅህ እንዳይሆንብኝና የሀገር ውስጥን ሚዲያዎች ዘግበው ዘግበው እንዳይዘግቡ በሕግ የተከለከሉ ሰዎች ሁሉ አሉ። አሁን በቃ ፈርተው ቁጭ ያሉ አሉ። ይህንንስ ነገር ግን በ credit ኡ አይቷል። ከዚህ ቀደም የነበሩ፣ ይሄ ከዛሬ 8 ዓመት ጀምሮ ያለውን ነገር ነው እየነገርኩ ያለሁት። በቃ የሚያጋጨኝ የሀገር ውስጥን ስዘግብ ነው አይደለ? የሀገር ውስጥን አልዘግብም ብሎ ያቆሙ ጋዜጠኞች የሉ? ከዚህ ቀደም አሉ እኮ። የሀገራቸውን እግር ኳስ ጠልተው ነው ብዬ አላስብም። በዚህ አላምንም። በቃ ይሄ ነው ብዬ ነው ማምነው። በቃ ማለት ሙያዬንም እኔንም ከማጣ በዚህኛው መንገድ lead ያሉ ጋዜጠኞች እንደ ጆሮ የሰማሁትን ነው የምነግርህ። በዛው ልክ ደግሞ ማለት ነው ለተቋም የሚቆሙ፣ even ለግለሰብ የሚቆሙ ደግሞ ሚዲያዎች አሉ። ይሄ ደግሞ ስህተት ነው። ሚዲያ ክብር መስጠት ያለበት ራሱ ነው ለራሱ። ለራስህ ክብር ስትሰጥ ነው፣ ለሚዲያ ክብር ስትሰጥ ነው audience ኡ የሚያከብር ብዬ ማምነው። ከዛ በተቀረ ግን የሆነ ሰውን፣ አንድ ሰውን ከ track ውጭ አወጣሁት፣ እከሌን እንዲያረኩት ብለህ ራስን እያስደሰትክ የምታወራ ከሆነ ያንተ በቃ domestic ነው የሚሆነው። በቃ ቅድም ያልከው አገር ውስጥ ነው የሚሆነው። ገብቶሃል አይደለ? የእነሱ ሚዲያ ግን ወይ ሌሎቹ ሚዲያ ለምሳሌ እኛ ወይ አንድ ሰው ሁለት ሰው ነው በፊፋ በካፍ የሚታወቅ ማን ነው? በፊፋውን እንግዲህ ሚዲያዎች ይጠራሉ አይደለ? እውቅና ያላቸው እነማን ናቸው? የሀገሪቱ እግር ኳስ ስንት ዓመት ሰርተዋል? ምን ያህል የሚዲያ ብዛት አለ? ገባ? እዚህ ላይ ነው compete ማድረግ ያለባቸው። ይሄ ትንሹ ነገር ላይ ነው ብዬ አላምንም እኔ። Compete ማድረግ ያለባቸው ከዓለም ካሉት የሚዲያ አካላቶች ጋር compete አድርገው እንደ ሀገር አስበው እዛ ጋር በግል ሲሄደዋል ወይ ነው። ሁል ቀን ግን እዚህ ጋር ከሆነ ሀሳብህ እዚህ ጋር ሆነ ነው የምትቀረው። ተረድተኛል? በቃ እስኪ እንያቸው ይውጡና በዓለም መድረክ ላይ እንያቸው። ባጅ ይዘው ለሆነ meeting ወይ ካፍ ሲጠራ ወይ ፊፋ ሲጠራ ተከብረው እዛ ጋር ሲመጡ ብናይ እኛ ደስ ይለናል እንደ ሚዲያ። ገባ አይደለም? እንትናን እዚህ ጋር እንዳታወጣው፣ እንትናን እዚህ ጋር እንዳዘግብለት፣ እከሌን እንደዚህ፣ እከሌን እንደዚህ፣ እንደዛ አይደለም። ሚዲያ ይሄ አይደለም። ሚዲያ እያደገ መምጣት አለበት። እኔ ሚዲያ ለእኔ ግብአቴ ነው መሆን ያለበት፣ ውድቀቴ እኮ መሆን የለበትም። ግን ባልሰራሁት ስራ ደግሞ እኔ evaluate መደረግ ያለብኝ እንደ ሙያ ወይም ሌላውም ሰው እንደ ሙያ ነው። ተረድተኛል? ተጫዋቾችም ያኔ ሁሉ እንደ ሙያ ሁል ቀን ስትመጣ ያም ባለሙያ ደግሞ የሚከፍለው ከፍተኛ ነው ብዬ ነው ማምነው። ስለዚህ ለኢትዮጵያ እግር ኳስ ሚዲያው ትልቅ ድርሻ ይኖረዋል ብዬ አምናለሁ። በጣም ስርዓት ያላቸው ሚዲያዎች እንዳሉ ደግሞ አምናለሁ። እጅግ በጣም ሙያውን በደንብ የሚተገብሩ፣ በትክክል ሰዎችን evaluate የሚያደርጉ፣ ተቋሙንም evaluate የሚያደርጉ ሚዲያዎች እንዳሉ ደግሞ አምናለሁ።
የመጨረሻ የምታስተላልፈው መልእክት ካለ እድል ልስጥ። ሁለተኛው ዙር መቼ ይጀምራል? ይህንን ማከለ አየር ሰዓታችን እየተጠናቀቀ ስለሆነ ሁለተኛው ዙር የካምፓላ ኩዊንስ ቆይታ መቼ ይጀምራል? ያሰብከው ነገር እቅድህ ካለ፣ የምታስተላልፈው መልእክት ካለ የመጨረሻ እድል ልስጥ እኮ አሰልጣኝ ፍሬው።
እሺ፣ እንግዲህ ያው ማስተላልፈው መልእክት ምንድን ነው? ለሀገር የእግር ኳስ አሁን መልካም ነገር እንዲመጣ አስባለሁ። በኢትዮጵያ ብሔራዊ ቡድን ቆይታዬ በነበረኝ ሰዓት አገራቸውንም እኔንም ሲያበረታቱኝ ለነበረና በተቀመጥኩበት ሰዓት ደግሞ እኔን ሲያበረታቱኝ ለነበረ፣ ነገ የተሻለ ነገር እንደማገኝ ብዙ ሰዎች ሀሳብ ይሰጡኝ ነበረና እነኛን ሰዎች አሁን የተሻለ ቦታ ላይ ደግሞ ስራ እየሰራውኝ ስላለሁም እነሱን ማመስገን እፈልጋለሁ። ማመስገን በጣም ነው የምፈልገው። በጣም አይዞ የሚሉኝ ሰዎች ስለነበሩ ማለት ነው። ከዛ በተቀረ እንግዲህ አቶ ሳሚ ጎፈሬን በጣም ማመስገን እፈልጋለሁ። ትላንት የነበረኝ ቅሬታ ብሔራዊ ቡድን እመጣለሁ ብዬ ብዙ plane ticket ተቆርጦ ከኡጋንዳዎች ጋር ቀርቼ የቀረሁበት መንገድ ነበረ። ያንን ነገር solution ተፈቶ እንድቀጥልና ይህንን ቡድንን ከእነሱ ጋር ጥሩ join እንዳደርግ የአቶ ሳሚ የጎፈሬ ባለቤት ትልቁን ነገር አድርገውልኛል።
ሳሙኤል መኮንን።
ያ በጣም ማመስገን እፈልጋለሁ። ከዛ በተቀረ እንግዲህ elite instructor አብርሃም መብራቱን በብዙ መንገድ ኮርስም ስወስድ ሆነ በስልጠናውም ሆነ አሊያም ደግሞ እኔን በብዙ መንገዶችን ይሄ ነው በማለትና አሁንም እዚህ መድረክ ላይ እንግዲህ እነኝህን ሰዎች ከእግዚአብሔር ቀጥሎ ለእኔ ግብዓት የሆኑትን ሰዎች ነው የማመሰግነውና instructor አብርሃም፣ elite instructor አብርሃም መብራቱን እዚህ ጋር ላለው ነገር ከብዙ ሰዎች ጋር እኔ ማንነቴን ገልጾ የመናገር እና ሙያዬን ገልጾ የመናገር እና ብዙ እገዛ ስላደረገልኝ ማመስገን እፈልጋለሁ። በተቀረ በኮርስ ውስጥ እንግዲህ በሀገር ውስጥ C license፣ B license ወስጃለሁ። A license ኡን ሞሮኮ ነው የወሰድኩት። ሞሮኮ A license ኡን እንድወስድ ላደረገኝ ለኢትዮጵያ ፉትቦል ፌዴሬሽን እንደኔ ማመስገን እፈልጋለሁ። እንደኔ በ B ና በ C license በሀገር ውስጥ ደግሞ ስወስድ ኮርሱን ለሰጡኝ፣ ላገዙኝ፣ አሁን ጠርቶ መጥራቱ ብዙ ስለሚሆን ለምሳሌ ኢንስትራክተር ሰውነት ቢሻው ከሰጡኝ ከማስታወሳቸው ሰዎች፣ ኢንስትራክተር አብርሃም መብራቱ ኤሊት፣ ዳንኤል ገብረ ማርያም ኢንስትራክተር ከማስታወሳቸው ሰዎች አሉ። ሌሎችም እኮ ግን እንዲሁ highlight እነሱ እዚህ ጋር እንድደርስ ብዙ ነገሮችን ከፈጣሪ ቀጥሎ የረዱኝና ያገዙኝ ሰዎች ስለሆኑ ማመስገን እፈልጋለሁ እነሱና። በአጠቃላይ እንግዲህ የኢትዮጵያ ሕዝብ ከዚህ ቀደምም ብዙ ሲያግዘኝ፣ ሲረዳኝ፣ ሲደግፈኝ የነበረውን ሕዝብ ማመስገን እፈልጋለሁ። በቀጣይ ደግሞ የተሻለ ቦታ ላይ ሆኜ እንደገና አገሬን ተመልሼ ደግሞ እንደማገለግል 100% በዚህ አጋጣሚ መናገር እችላለሁ። በእርግጠኝነት መናገር የምችለው ነገር ይሄንን ነው። የሀገሬን ብሔራዊ ቡድን በቀጣዩ ባለው አመታቶች ውስጥ መጥቼ እንደማሰለጥን በጣም እርግጠኛ ነኝ።
በጣም ጥሩ ተመልካቾች፣ ስትከታተሉት የነበረው የጥር ወር የመጀመሪያ ፕሮግራማችን የኤንቢሲ ስፖርት ዳሰሳ ፕሮግራም የእንግዳ መሰናዶ ነበረው። አሰልጣኝ ፍሬው ኃይለ ገብርኤል በኢትዮጵያ ሴቶች ብሔራዊ ቡድን እናውቀዋለን በውጤት ማማሩ። አሁን ደግሞ በሌላ የስራ መስክ በዩጋንዳ ካምፓላ ኩዊንስ አቅንቶ ለረፍት የመጀመሪያውን ዙር አጠናቆ ሲመጣ ጣቢያችንን ምርጫው አድርጎ ሀሳቡን አካፍሎናል። ሁለተኛው ዙሩም ያማረ የሰመረ እንዲሆንለት እንመኛለን። ዋንጫውንም ደግሞ አንስቶ ዳግም በዚህ ፕሮግራም ላይ እንገናኛለን የሚል እምነት አለኝ። በድጋሚ coach፣ በተመልካች በአድማጭ ስም ስቱዲዮአችን መጥተህ ላደረግከው ቆይታ እጅግ እጅግ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልን።